አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሰላም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እንግዲህ ዛሬ የመጣሁበት ማለት ነው በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁበት ምንድን ነው? እንደምታዩት እንግዲህ በሳውዲ አረቢያ ኢጃዛ ቤት አብራቸው የምትኖራቸው ልጆች ማለት ነው እንዴት አድርገው አውጥተው አዲቃ ላይ እንደጣሏት አይታችኋል ማለት ነው። እኔ ግን በጣም ራሴን እንድጠላ አደረገኝ ማለት ነው። ለምንድን ታውቃላችሁ? አንድ ሰው ኢጃዛ ቤት ሆናችሁ ስትኖሩ በአሁኑ ሰዓት ሰው በጣም ከባድ ሆኗል ማለት ነው። ጨካኝ አረመኔ ሲባል በእኛ ልክ የለም። እውነት ነው የምላችሁ። የሌላ ዜጋ እኮ አውጥቶ ቢጥለን ችግር የለውም። የሌላ ዜጋ አውጥቶ ሲጥለን የራሳችን ዜጋ ያነሳናል አይደለም። ግን የኛ የራሳችን ዜጋ አውጥተን ከጣልናቸው እኔ አሁን ለምሳሌ ጓደኛዬ ታመመች ከዚህ ሀገር ላይ ደግሞ ሳዑዲ አረቢያ ላይ ስትኖሩ አስታማችሁ በጣም ተደከመችባችሁ፣ እዛው እቤቱ ተዋት። ከሞተች እነሱ ራሳቸው መጠው ያነሷታል። እናንተ ቤቱ ነው የምትወጡ ማለት ነው። በሚመጡ ሰዓት እናንተ ቦታ ትለቃላችሁ፣ እነሱ መጠው ኤምባሲ ሆን መጥቶ ያነሳል ማለት ነው። እዚህ ሀገር ላይ እኔ ብዙ ቦታ ላይ አይቻለሁ ማለት ነው። ግን አንቺ ግን ማለት ነው እውነት ሕሊና የለሽ ሆኖ ነው እንጂ የትም ቢሆን እንደው አዲቃ ላይ በዚህ ሙቀት በዚህ ጠራራ ፀሐይ ላይ አምጥተሽ መጣልሽ በጣም ያማል። እውነት በጣም ታሳዝናለች። እኛ እኮ ሾርጣን ከምንፈራ ፈጣሪያችንን እንፈራ ማለት ነው። የዚህ ሀገር እርዚቅ እኮ ዛሬ እንሂድ ነገ እንሂድ አናውቀውም አይደለም። የዚህ ሀገር እርዚቅ ቀርቶ ሞት እንኳን ልንሄድ አይደል እንዴ? ነገ እኮ እንሄዳለን። ሁላችንም በየተራችን እኮ ተደግሶልናል አለልን። የምንሄድበትን ቀን አናውቀውም እንጂ ሁላችንም ሞትን ቀማሽ ነን አይደለም። ግን ከዚህ ሀገር ላይ እያዛለሁ ብላችሁ አብሯችሁ የኖረውን ጓደኛችሁን አውጥታችሁ ሻራ አትጣሉ። ወላሂ ነው የምላችሁ። እንዴ በደህንነት ብቻማ የሰው ልጅ አትፈልጉ እንጂ ጓደኛ የሚባለው እኮ ሲታመሙ ማስታመም፣ ሲከፋቸው አብራችሁ መከፋት ነው እንጂ የሆነ ደከመችብኝ ብላችሁ ከቤት አውጥታችሁ እናንተ ነፃ ልትወጡ ይቺ ልጅ ሻራ ላይ የምትወድቅበት በዚህ ሙቀት ላይ፣ እሷ ግን የማይቀረው ሀገር ሄደች። እናንተስ? አንቺስ? አንቺ ዛሬ መሻላ ከሾርጣ ተረፍሻ፣ ዛሬ ከፖሊስ ተረፍሽ። አንቺ ግን ነገ ምን እንደሚገጥምሽ አታውቂም። ቤተሰብ ያለው ሰው፣ ሰው ያለው ሰው እንደዚህ ማንም ቢሆን ማንም ቢሆን አውጥቶ ዳሪ አይጣልም። የፈለገው ይሁን ማለት ነው። እኔ በጣም ያመመኝ ቪዲዮውን ሳይ ማለት ነው። እስኪ ሁላችሁ ማለት ነው ወላሂ ነው የምላችሁ፣ ኢጃዛ ስትይዙ ዝም ብላችሁ በቲክቶክ በሚዲያ ምናምን አወቅናቸው እያላችሁ ኢጃዛ ቤት አትያዙ ማለት ነው። እንደዚህ ከሆነ የሰው ልጅ እንደዚህ ጭካኔ ካለ ቤት ምንም ያርጓችሁ ምንም ይበድሏችሁ ቤተሰባችሁ ጋር ኖሩ ማለት ነው። ወላሂ እንዴ እንደዚህ ከሆነ በጣም ከባድ ነው። የሰው ልጅ ሲታመም የሰው ልጅ ሲደክምብን አውጥተን ሻረ እንዴ ማነው የኛ የራሳችን ዜጋ ያላነሳን ማን ሊያነሳን ፈልገሽ ነው ከዛ ጋር ወስደሽ የጣልሻት? እንዴ ተው እንጂ አንዳንዴማ ቆም ብለን እናስብ እንጂ ለሰው ልጅማ እናስብ እንዴ። እኛም እኮ ነገ እንሄዳለን፣ እኛም ነገ እንሞታለን፣ እኛም ነገ እንታመማለን። ማን እንደሚያስታመመን ማን እንደሚያነሳ አናውቅም። ግን እኛ በቁመናችን ስላለን ገና የምንፈራ ሾርጣን ነው የምንፈራ ፖሊስ ነው ከዚህ ሀገር ላይ ማለት ነው። ካለ ወለኝ እንዴ የሰው ልጅ ውጭ አውጥተሽ አንቺ ነፃ ወጣለሁ ብለሽ ታስቢያለሽ እንዴ? እንደዚህ አድርገሽ አዝለሽ አምጥተሽ ከመጣል ምንም አትሆኝም። ቤትሽ ጋር አስታመሻታ ታያት እዛው ጋር ከሞተችብሽ እስባላ አምሽ አስታሜ ከሞተችብሽ ደግሞ እነሱ መጥተው ራሳቸው ፖሊሶች መጥተው ያነሳሉ። በተለይ በሕክምና የሕክምና ወረቀት ምናምን ካላት ምንም እንትን የሚል ነገር የለም። ከሞተች ሞተችባችሁ ብሎ ነው አንስተው ይዘው የሚሄዱ ማለት ነው። ግን አንቺ ግን ከቤትሽ አውጥተሽ እንደዚህ ኧረ ያማል፣ እውነት በጣም ያማል። እኛ የራሳችንን ዜጋ እንደዚህ ስናደርግ ጭራሽ ቪዲዮ ተቀርጾ እንደዚህ የኛ ተውት፣ እንደው የሌላ ዜጋ ቢያይን ምን ይለናል እንዴ? እነዚህ ልጆች ምንድን ነው እኔ በቃ ጭክንናችንን ለሌላ ዜጋ እያሳየን ነው ማለት ነው። እና እንደገና ደግሞ አዲስ የምትመጡት ማለት ነው፣ አዲስ የምትመጡት፣ በጠለብ የምትመጡት እባካችሁ የራሳችሁን አረጋጉ፣ ተረጋጉ። ብዙ ልጆች በቃ የአእምሮ ጭንቀት እየያዛቸው በቃ የራሳቸውን መቆጣጠር እያቃታቸው ነው ማለት ነው። በጣም የሚታመሙ እና ታገሱ ማለት ነው። እውነት ከመጣችሁ በኋላ ከዚህ ሀገር ላይ አንደኛ ሙቀቱ፣ ሁለተኛ ቋንቋ ስለማታውቁ ነው በጣም እንትን ነው ጭንቀት ጋር የምትታመሙት ማለት ነው። እውነት እናውቃለን፣ ጠለብ ቤት እናውቃለን። ጥሩ ቤት አይገጥምም። አንዳንዱ ደግሞ ጥሩ ቤት ይገጥመዋል፣ መጥፎ ቤት አለ፣ መጥፎ መዳም አለ። ግን ያም ሆኖም ግን ራሳችሁን ማረጋጋት ሞክሩ ማለት ነው። እና እውነት በጣም ያቺ ልጅ በጣም አሳዝናኛለች። ለእኛ ትልቅ ትምህርት ነው። በነገራችን ላይ የዚች ልጅ ቪዲዮ ለእኛ ትልቅ ትምህርት ነው። ሁላችንም እዚህ ጋር ስንኖር እከሌች እንትና ናት አንልም። ሁላችንም በአንድ ላይ ነው የምንኖረው እና ኢጃዛ ቤት የሚባል ታውቃላችሁ። ግን በጣም ከባድ ነው እውነት። እንደዚህ ከሆነ አብራችሁ ኖራችሁ ደከመች ብላችሁ አውጥታችሁ የምትጥሉ ከሆነ ማለት ነው ወላሂ ሌላ ዜጋ ጋር መኖር ይሻላል ማለት ነው። እንደ እውነቱ ማለት ነው። የራሳችን ዜጋ ካላዘነልን እና የሌላ ዜጋ ለምን አይገለንም? እንደዚህ ከሆነ ማለት ነው። እርስ በርሳችን የምንጨካከን ከሆነ ሙቀቱ፣ እርስ በርሳችን የምንጨካከን ከሆነ በጣም ከባድ ነው እውነት። በራሳችን ዜጋ ላይ እንደዚህ አውጥተን መጣል በጣም ያማል። እኔ በጣም ቪዲዮን ሳየው ሁሌ ደጋግሜ አየዋለሁ ማለት ነው። ግን በጣም ያማል እውነት። እኛ እኮ ሁላችንም ነገ ሀጅ ነን። እዚች ምድር ላይ የሚኖር የለም። ግን እንተዛዘን፣ እንተሳሰብ እባካችሁ። ወላሂ አሁን ሰዓት እያያችሁ ነው። ስደት ላይ ስራ የለም። ብዙ ሴቶች በጭንቀት ነው ያሉት። ስንት ወር፣ 3 ወር፣ 4 ወር፣ 5 ወር የተቀመጡ ልጆች አሉ። እንደገና ደግሞ ሁለተኛ ደግሞ እኔ የምናገረው ነገር አዲስ ልጆች፣ አዲስ የምትመጡ ልጆች አትጥፉ፣ አትጥፉ። በቃ አሁን ሳውዲ አረቢያ እኮ አብቅቶበታል። ድሮ ቀረ። ድሮ ብትጠፉ ምንም ችግር የለውም። ዛሬ ግን የለም፣ ስራ የለም። ጠፍታችሁ ኢጃዛ ቤት ትጨናነቃላችሁ፣ ትታመማላችሁ። ስለዚህ አትጥፉ። እኔ ወላሂ ነው የምላችሁ፣ በአሁኑ ሰዓት ጠለብ የሆነ ሰው መታደል ነው የምላችሁ ማለት ነው። ለምን አሁን ሰዓት አንድ ስራ ከለቀቅነ ከወጣነ ስራ የለም፣ ስራ የለም። በዛ ላይ ቤት ኪራይ አለ፣ በዛ ላይ የሚበላ አለ። እና ይሄ ይሄ ነገሮች ስላሉ ባላችሁበት እንጥፋ እያላችሁ እናጠፋችኋለን እያለ የሚላችሁን ሰው አትስሙ። ስራ የለም። ያ የሚያጠፋችሁ ሰውዬ እኮ ያመጣችኋል ከቤቱ፣ ግን ቤት ኪራዩን እየቆጠረ ነው የእናንተን ማለት ነው። ስራ የላትም ብሎ እንኳ አያዝንላችሁም። እስኪ የምትበይው እንጂ አይላችሁም። ስለዚህ ጥንቃቄ አድርጉ። ጠለብ ያላችሁት ላለመውጣት ሞክሩ። ታግሳችሁ 2 ዓመታችሁን ኮንትራታችሁን ለመሙላት ሞክሩ። በተለይ ደግሞ በአሁኑ ሰዓት በኤጀንሲ የምትመጡት ደግሞ ማሻአላህ በጣም መቀየር ትችላላችሁ መሰለኝ። መቀየር የምትችሉት ቀይሩ፣ መቀየር የማትችሉት ግን እንደምንም ብላችሁ 2 ዓመታችሁ ሞልታችሁ ወደ ሀገራችሁ ሂዱ ነው የምለው። ማለት እያያችሁ ነው ወላሂ። በተለይ ሰሞኑን የምናየው ነገር ሳውዲ አረቢያ ብዙ ልጆች እየሞቱ ነው፣ ብዙ ልጆች እንዳልሆነ እየሆኑ ነው ያሉት ማለት ነው። እና ጥንቃቄ አድርጉ፣ ራሳችሁን ጠብቁ። በተለይ ጠለብ ያላችሁት እንጠፋለን አትበሉ፣ ወላሂ ታገሱ ማለት ነው። አሁን ሰዓት ስራ የለም፣ በዛ ላይ ጭንቀት፣ በዛ ላይ ብዙ ነገሮች ስላሉ ጥንቃቄ አድርጉ። እንግዲህ እህታችንም ደግሞ አላህ ይራህማት፣ ሌላ ምንም አልልም ማለት ነው። እንግዲህ እኛ መቼም እዚች ምድር ላይ ስንኖር ዱንያ ታተዛዝበናለች፣ እንተዛዘባለን ማለት ነው። ግን እኛ ጥሩነታችንን ጥሩ ስራችንን ለሚዲያ ብናሳይ፣ መተዛዘናችንን ብናሳይ ጥሩ ነው ብዬ አስባለሁ ማለት ነው። ወላሂ ነው የምላችሁ። ብቻ በጣም ከባድ ነው እውነት ያማል። እንደዚህ ከሆነ ኢጃዛ ቤት በጣም ወላሂ ስትታመሙ የሚያሳምሙ ምንም መወለድ ቋንቋ ነው። ከዚህ ሀገር ላይ ስደት ላይ መወለድ ቋንቋ ነው። ወላሂ ነው የምላችሁ። ትልቁ ነገር ግን መተሳሰብ ነው። መተሳሰብ፣ መተዛዘን በቃ ይሄ ዘመዴ ነው፣ ይሄ አክስቴ ልጅ ነው ምናምን ሳንል እኛ እርስ በርሳችን ተዛዝነን ስንታመም ተበዳድረን ራሳችንን የምንተካከም ቢሆን ደስ ይላል ማለት ነው። ግን ደከመች በይ እንግዳማ እንግዲህ እኛ እንዳንያዝ አውጥተን ዳር እንጣላት። ኧረ ተው፣ እንደዚህ ግፍ ነው፣ እውነት ግፍ ነው። ተው፣ ባይሆን እንኳን ሀገራችን ላይ እንኳን ብንጨካከን ስደት ላይ እንኳን እስኪ እንተዛዘን፣ እስኪ እንተሳሰብ። ያለነው ከሰው ሀገር ላይ ነው እና አንቺ ማነሽ፣ አንቺ ምንድነሽ፣ አንቺ ከሌለሽ ሳንል ዘረኝነትን ጥለን ባለን ነገር በኢትዮጵያዊነታችን ሁላችንም ተዛዝነን ተሳስበን እንኑር እላለሁ ማለት ነው። በስደት ላይ ያላችሁ እህት ወንድሞቼ በያላችሁበት አላህ ይጠብቃችሁ። ሁላችንንም አላህ ይጠብቀን። እንግዲህ ሀገራችንንም ሰላም አድርጎ ደግሞ ስደት በቃችሁ ብሎ ለሀገራችን ያብቃን። ስቃይ ከዚህ በኋላ ይብቃን። እኛ እኮ ወላሂ ነው የምላችሁ ስቃያችን በጣም በዝቷል ማለት ነው። ግን የኛ አለመተዛዘን ነው፣ የኛ ጭካኔ ነው ይሄ ሁሉ በላ የሚመጣብን ማለት ነው። እኛ ብንተዛዘን፣ እኛ ብንተሳሰብ ይሄ ሁሉ ነገር አይመጣብንም ነበር ማለት ነው። ግን አሁን ሰዓት ግን በቃ በቃ ወላሂ ላዚም እኔ እንጃ ብቻ ምን እንደምል አላውቅም። ምን አይነት ዘመን ላይ እንደደረስን አላህ አለም። ለማንኛውም ሁላችሁም ከልብ አመሰግናለሁ። ሁላችሁም share like አድርጉልኝ፣ comment አስቀምጡልኝ፣ subscribe አድርጉኝ። እንግዲህ በያላችሁበት አላህ ይጠብቃችሁ። ያው ሙቀት አለ ውጭ ላይ በነገራችን ላይ። ሰላም ሁኑልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።